የወይዘሮ ሜላት የምርመራ ውጤት ይፋ ሆነ። የሀኒቾና የድንብላል እጅ እንዳለበት ታወቀ። ፖሊሶቹ ሁላችንም እንደምናውቀው መጨረሻ part ላይ ቤት ገብተው ከ class ውስጥ ምን ማድረግ እንዳለባቸው የራው ስራቸውን ስለሚያውቁ ናሙና ለማግኘት ገብተው ነበር። ነገር ግን አሁን የምርመራ ውጤቱ የድንብላልና የሀኒቾ እጅ እንዳለበት አስታውቋል። አቶ መስፍን ልጅ በፍጹም ይህን ነገር አታደርግም፣ ድንብላልም እዛ አልነበረችም ብሎ ቢልም የሚያሳየው ግን ሌላ ሌላ ነው። ሰላም ጤና ይስጥልኝ ዱና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን በ like እንድጀምሩት በአክብሮት እጠይቃለሁ። ስለመጣችሁ ከልብ ነው የማመሰግነው። እናንተስ ምን ትላላችሁ? እውነት የሀና እና የድንብላል የአሻራ ውጤት መውጣቱ አያሳዝንም? የሀና ጉዳይ ደግሞ እስከ ዛሬ ድረስ ስትከፍለው የነበረው ዋጋ አልበቃ ብሎ አሁንም ችግር ውስጥ ነው ያለችው። አቶ መስፍን በፍጹም ልጄና ሰራተኛዬ ድንብላል ይህን ነገር አያደርጉም፣ እኔ ጋ ነበሩ፣ ሆን ተብሎ የተደረገ ነገር ነው ቢልም ነገር ግን የምርመራ ውጤቱ የሚያሳየው የእነሱን እጅ ነው። ወይዘሮ ሜላትም ነቅታለች። ግን ብትነቃም ሁሉን ነገር ማስታወስ ስላልቻለች ግን ምንም አዲስ ነገር አልተከሰተም። አቶ መስፍን አሁንም እንደቀጠለ ነው። በፍጹም ሁለቱ ሊያደርጉ አይችሉም። ከዛም ባለፈ ለምርመራው እኔ ጋ ነበሩ። እቤት ስንመጣ እሷ ተዘርራ ወይም ደግሞ class ውስጥ ወድቃ ደም በደም ሆና ነው ያገኘናት። አፋፍሰን ወደ ሕክምና ቦታ መጣን። የዛ ጊዜም ሀና ልጄ ወደ አባቷ ነው ቀጥታ የሄደችው እንጂ ወደ ቤት አልመጣችም። እንዴትስ እንደዚህ ሊሆን ቻለ እያለ ቢልም ምንም አማራጭ የለውም እውነታውን አምኖ ከመቀበል ውጪ። ወይዘሮ ባዩሽ ደግሞ ከዛ ቤት የምትገባበት ትልቅዬ እድል ተከፍቶላታል። ለምን ካላችሁኝ ወይዘሮ ሜላትን ስትመታት በፍጹም ያያት የለም። ሲቀጥል ወይዘሮ ሜላት ከኋላዋ ሆኖ ማን እንደምታትም አታቅም። ስለዚህ አሁንም አስመሳይነቷን ቀጥላ ከዛ ቤት የምትፈልገውን ነገር ለማድረግ ሞታ ትገኛለች። ስለዚህ ከዛ ቤት አጠፋም። እርግብ ደግሞ አሁን በጣም ተጨንቃለች። ወይዘሮ ባዩሽ ካሁን በኋላ አንቺ አታስፈልጊኝም፣ እስከ ዛሬ ድረስ ተይ ስልሽ ይህ ነገር አያዋጣም፣ እኔ በምልሽ መንገድ ብቻ ሂጂ ብልሽ እምቢ ብለሽ አንቺ በራስሽ በምትፈልገው መንገድ ስለሄድሽ የውልሽ እዚህ ውስጥ ገባን። ስለዚህ ካሁን በኋላ ለስራዬ አንቺ አታስፈልጊኝም፣ በአንቺ እስካሁን ድረስ ምንም ነገር እየተጠቀምኩት ነገር የለኝም። የሰው ሕይወት ከማጥፋትና እኔም ከመንከራተት ውጪ አዲስ ነገር አላገኘሁም። ስለዚህ ለስራዬ አንቺ አታስፈልጊኝም፣ ምናልባትም እኔ የማደርገውን አደርጋለሁ፣ አንቺን አልፈልግሽም ብላ ትታታለች። እንግዲህ ድንብ ማነው ስሟ እርግብም ምንም አማራጭ ስለሌላት ተምቹ ጋር ደውላ ካላንተ ማንም የለኝም፣ ሚስጥሬን እና ችግሬን የምታውቀው አንተ ነህ፣ ከሀስከፐ ሚስጥሬን አካፍዬሃለሁ። ስለዚህ አሁን ከዛ ቤት ይሄ ነገር ስለተከሰተ ውጪ ተብያለሁ፣ ወይም አክስቴ ባዩሽም አልፈልግሽም፣ ወደዛ ዞር በይልኝ ብላኛለች። የሚሄድበት ምንም የለኝም፣ ቤተሰብና ዘመድ እንደሌለኝ ከዚህ ሀገር ደግሞ አንተ ታውቃለህ። ስለዚህ ከአንተ ውጭ የሚቀበለኝና ተቀብሎ የሚያኖረኝ የለኝም ብለዋለች። እንግዲህ ተምቹም ሌላ ምንም አማራጭ ስለሌለው ከአሴር ጋር ተማክሮ እንደዚህ እንደዚህ ብላለችኝ ሲለው እሱም እና ታዲያ ምን ችግር አለ፣ እነሱ ካልፈለጉና አክስትየዋ ካባረረቻት ተጠቅማ ምን አማራጭ አለ? ከዚህ በፊትም እኮ እርግብ በማትጎዳበት ምክንያት ይህን ነገር እውነታውን እናወጣለን ብዬህ ነበር፣ አንተ ቸኩለህ ለቤተሰቦቻችን መናገርህ እንጂ እያለው ስለዚህ እሺ ተባብለዋል ማለት ነው። እንግዲህ እርግብን ተቀብሎ እሱ ጋር ለማድረግ የወይዘሮ ባዩ የሜላት ጉዳይ ደግሞ አሁንም ምንም አዲስ ነገር የለም። ነቅታለች። ብዙ ነገር አላስታወሰችም። ብታስታውስ መልካም ነበር። ነገር ግን ብታስታውስም ያው ማን እንደመታት ከኋላ ስለነበረ ያየችው ነገር ስላልነበረ ምንም ያለችው ነገር የለም። አሁንም ቤቱ እንደታመሰ ነው። ምናሴና ሰላምዬም በፍጹም ሀና እና ድንብላል ይህን ነገር አያደርጉትም፣ ሆን ተብሎ እቤት ውስጥ እየተደረገ ነገር ነው እንጂ ሁለቱም ከኛ ጋር ነበሩ። ስለዚህ በፍጹም ይህ ነገር እነሱ ላይ ሊሆን አይገባም የተሳሳተ መረጃ ነው ወይም ደግሞ ትክክል ያልሆነ ወሬ ነው እያሉ ነው ሰላምና ምናሴም ማለት ነው። ወይዘሮ አስቴርም እንግዲህ በፍጹም ይህ ነገር ሊሆን አይችልም፣ እንዴትስ እንደዚህ ይላሉ ፖሊሶቹ፣ በድጋሚ ማጣራት አለባቸው እንጂ የእርግብን የድንብላልና የሀኒቾ አሻራ መውጣት የለበትም። ይህን ነገርስ ሀና እንዴት ነው የምታደርገው? ሀና ማለት እኮ እንኳን አይደለም የሰውን ልጅ ልትመታና ወፍ እንኳን አትመታም፣ አረ ዝንብ ራሱ አትነካም። እንደዚች አይነት ልጅ እንዴት ነው እናት እያለች ይህን ሁሉ አመት ስትፈልግ የነበረችውን እናቷን እንዴትስ እንደዚህ ታደርጋለች? ምን ልትጠቀም ምን ልታገኝ? እስከ ዛሬ ድረስ የለፋችበትን እናቴን አገኛለሁ ብላ የከፈለችውን ዋጋ ሁላችንም እናውቃለን። ሁሉም ሰው ሲናገራት ሲሰድባት፣ ከፍ ዝቅ አድርጎ ሲሰድባት እንኳን ምንም ያላደረገች ሀና ዛሬ እናቷ መሆኗን ስታቅ እንዴት መጥታ ከኋላ እንደዚህ ትመታታለች? ይህ ነገር ትክክል አይደለም ብትልም ያው አሻራው የወጣው የሁለቱ ስለሆነ ሌላ ምንም አማራጭ የለም። አሁንም ወይዘሮ አስቴር ልጅ ሀና ይህንን ነገር አታደርግም፣ ያች መሰሪ እርግብ ተብዬዋ ትሆናለች ይህን ነገር ያደረገችው፣ ምክንያቱም የምታደርገውን ነገር ጠንቅቃ የምታውቅ ናት። ስለዚህ እሷ ናት ይህንን ነገር የምታደርገው እንጂ ከዚህ በፊትም ሁላችንም እንደምናውቀው እሷ ትንሽዬ ነገር ነካ ታደርግና ሁሉንም ነገር ከሀና ራስ ላይ ነው የምጠመጥመው። ሀና የዋህና ምንም የማታውቅ ምስኪን ልጅ ናት። ነገሮችን አዙራ ማየት የማትችልና አረቃ ብዙም የማታስብ የዋህ የፊት ለፊቷን ብቻ የምታይ የምትናገር እውነተኛና ሀቀኛ ልጅ ናት። እርግብ ግን ትንጥዬ ነገር ካገኘች ሀናን ለመጠቀምና የሀናን ጉድ ወይም የሀናን ምንም የሌለችበትን ወንጀለኛ ለማድረግ የማታደርገው ነገር ስለሌላት በጥንጥየው ነገር እሷን መወንጀል ስለምትፈልግ ከአንድም ሁለት ጊዜም ሶስት ጊዜም ስላየናት እኔንም መረዛ ሀና ናት የመረዘችሽ ብላ ይህን ሁሉ ጉድ ዋጋ አስከፍላታለች። ስለዚህ ሀና ይህን ነገር በፍጹም አታደርግም ብላ ብትከራከርም ነገር ግን ምንም አዲስ ነገር አላመጣችም። እኔን እርግብ መረዛኝ ነበር፣ ከዛም ሀና ናት የመረዘችሽ ብላ አሳውጃለች። የቤቱ ሰው ሀናን ሁሉም ሰው ጠልቷት ነበር። ነገር ግን በኋላ ላይ እውነታው ሲወጣ ሀና ምንም እንዳላደረገች ነው። ከዛም ባለፈ የሀና አባት ነው የደበደበኝ እያለች ስታስወራ ነበር። ነገር ግን መጨረሻ ላይ እውነታው ሲወጣ አሁንም የሀና አባት እንዳልሆነና ሌላ ሰው እንደሆነ የሚጫወተው ታወቀ። ስለዚህ አሁንም ሀና ይህንን ነገር አታደርግም። እናቷን ለብዙ አመት ስትፈልግ የኖረችና የእናቷን እውነታ ለማወቅ ብዙ የጣረች ልጅ እንዴት እናቷን ትማታለች? ወይም ደግሞ እናቷን በዚህ ደረጃ ሕይወቷ እስከሚያልፍ ወይም ደግሞ ሊያልፍ በሚችልበት መልኩ ድረስ እንዴት እንደዚህ ታደርጋለች? ምንስ ልትጠቀም ምንስ ልታገኝ? እስኪ ንገሩኝ፣ እናንተስ ምን ትላላችሁ? እያለች እንግዲህ ወይዘሮ አስቴር እየተከራከረችላት ነው። የቤቱ ሰው ማንም ሰው አላመንም። እናንተስ ምን ትላላችሁ? ውድና የተከበራችሁ ቤተሰቦች ሀሳብ አስተያየት ካላችሁ እንድታካፍሉኝ እፈልጋለሁ። እኔ እዚህ ላይ አበቃለሁ። Bye bye።